አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም። መብቴ ነው። ረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ለአንተ አላንስም።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱን ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱን ስማኝ፣ ወንድ ነን ካላችሁ አታውሩ። ስማ፣ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ ነህ። እኔ ደግሞ ዳኒ ማለት ነው። ማን ወንድ አዳምጠኝ፣ ማን ወንድ እንደሆነ ላሳይህ። አንተም
ጉድ መጣ። አሁንም ጉድ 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 ለየጊዜው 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 የሚታይ ነገር ይገርማችኋል ማለት ነው። ዛሬ እና ዳኒ እናም ደግሞ አብርሽ ተገናኙ። እንዲሁም ደግሞ ሩታ ህጋዊ ባል ሚስቴ ህጋዊ ሚስቴ ናት እንደትከተላት ይፈልጋለሁኝ ነገር ግን ደግሞ አላቆምም ካልከ የሚያደርገው እኔን ነው ማቀው እያለው ነበር እንደ አንድ ባል። እንዲሁም ደግሞ ይገባዋል ያኔ ይገባዋል የሚለው ንግግር አብርሽ ለወደ ዳኒ አስተላልፈዋል። ያው ዳኒ ደግሞ እኔ ዳኒ ነኝ ማንንም አልፈራም የምታመጣውም ታመጣላህ እያላ ሲያወሩ ቆይተዋል። እንዲሁም ደግሞ ሩታ እሺ አትለኝም እንጂ እሺ ባለችኝ አብሬያት ቢሆን ምንም ለማድረግ ሳይሆን ግን ደግሞ ስለምታሳዝነኝ ከጎኗ ቢሆን በጣም ደስ ይለኛል እያለ ነው ዳኒ ማለት ነው። ይህንን ሁላ ዞራ ጥምጥም መሄድ ምን አስፈለገው? እንትና ዳኒ ማለት ነው። ይህንን ሁላ ዞራ ጥምጥም መሄድ ምን አስፈለገው? እሺ ብትለኝ ላገባት ይፈልጋለሁኝ በግልጽ አማርኛ ማለት ነው። ግን ደግሞ ፍቃደኛ አልሆነችልኝም እንጂ ፍቃደኛ ብትሆንልኝ ላገባት ይፈልጋለሁ ብላ በግልጽ አማርኛ ብትነግረን ጥሩ ነበር ማለት ነው። የሩታና የአብርሽ የነገር ጅማሬ የነገር አቀጣጣዮች እንዲሁም ደግሞ በሩታና በአብርሽ ህይወት ገብታችሁ የምትጫወቱ አንታና ያቺ ሜሪ ተብዬው ማለት ነው እናንተ ናችሁ የሩታና የአብርሽ የህይወታቸው ሰበብ። እንዲሁም ደግሞ በቃ እንዲለያዩ የማታደርጉት ጥረት የለም። ጥረታችሁም ደግሞ አይሳካም። ዝም ብላችሁ ነው እንጂ የምትለፉት። ቢሳካላችሁ ጥሩ ነበር፣ ግን ደግሞ አይሳካላችሁም ማለት ነው። ቢሳካላችሁ ጥሩ ነበር፣ ግን ደግሞ ጥረታችሁ አይሳካም። አብርሽ ደግሞ ያለ ሩታ መኖር በጣም ይከብደኛል ቢሎ እኛም ደግሞ ሰሞኑን ካቺ ፍቅር ስናየው ትንሽ እንዴ አብርሽ ምነው ለፍቅር ልብህ ቅርብ ነው እንዴ? አሁን ለአሁን ሩታን ረስተሃ ከፍቅር ይሄንን ጀመርክ እንዴ ብለነው ነበር። ያው እንደሰራውም ላንታና ላቺ ለዴ እንትና ማናት ስሟ ለሜሪና እናንታን ለመበቀል እንዲሁም ደግሞ እናንታን ያላችሁን ነገር እስቲ አቅም ካላችሁ በግድ ወደ ሩታ ዘምዳችሁ እንደምትወስዱኝ ደግሞ አያለው እያላ ነበር። ነገር ግን ደግሞ ያው አቅም ስለሌላችሁ ምንም አላደረጋችሁ። አብርሽ ያን ደስ ያለውን ከፍቅር ተወሰነ አሳለፋ። ይኸውም ደግሞ ሰምታችኋል ብዬ አስባለሁኝ። ከምንም ከማንም በላይ ሩታን ይወዳታለሁኝ። ከማንም በላይ ሩታን ይወዳታለሁ፣ አፈቅራታለሁም። እሷ የሌለችበት ህይወት ለኔ ከባድ ነው እያላ ትላንት አውርተዋል ማለት ነው። አሁን ደግሞ ዛሬ ምን አለ አትጠጋት አላ። እሺ ጠየው አንተ ጣይ ብላህ ከሩታ መራቅ ነው እንጂ ሩታን እንዲነው ይወዳታለሁ፣ በቃ ከሷ መሆን ይፈልግ ነበርኩኝ፣ ግን እሷ ደግሞ ፍቃደኛ አይደለችም። ይሄንን ዞራ ጥምጥም መሄድ ማለት ነው። ምን ከሰው ሚስት ምን ልጥፍ ልጥፍ ያደርግሃል ማለት ነው። ለማንኛውም አብረን እንስማ እስቲ።
በጣም ትገርማለህ። ማለት የጠበቅኩት ሌላ ነው፣ አንተን ያገኘው ደግሞ ሌላ ነው።
ያው ብዙ ጊዜ ሰው
አይደለም በድብድብ ምናምን የምታምን ልጅ አትመስለኝም ነበር።
በንግግር ነው የማምነው። በንግግር ስላከበርኩ እኮ ነው የመጣሁት አይደለ?
እኮ በቃ በንግግር ይኸውልህ ከዚህ በኋላ ሩታንም ልናናገራት ማንንም ልናናገር ስንሄድ የተለየ act የተለየ ነገር እንድታሳይ አልፈልግም። አንተ ለሩታ እንደምታስብላት
ሰምታችኋል። ማርክ በንግግር ለምን አታምንም? ሁሉ ነገር ጉልበት በጉልበት ነው የምትፈልገው፣ በድብድብ ነው እንደ የምታምነው። አንተ ደግሞ አጠገቢ ሆኜ የሚያይህና እንዲሁም ደግሞ ሩቅ ሆኜ የሚያይህ አንድ አይደለም እያለው ነበር። እሱም ደግሞ ሰው እንዳሰብከው ወይንም ደግሞ እንዳቀጥከው ሆኖ አይታይህም፣ ምናልባት አጠገቡ ስትቀርቡ ሌላ ሰው ሊሆን ይችላል እያለ ነው። በእርግጥ ዳኒ ማለት ብዙ ጊዜ እኔ ላለሁን ራስ ወዳድ ነው ማለት ነው። በጣም ራስ ወዳድ ሰው ነው ማለት ነው። ያኔ በቃ ከኔ በላይ ሰው የለም ነው የሚለው፣ ራሱን በጣም ወዳድ ሰው ነው ማለት ነው። ያኔ በንግግር የሚያምን በንግግር የሚፈታ ሰው በዚህ ያክል አይደለም። እንዴ የሰው ሚስት አጠገቡን አስቀምጦ ይህንን ያክል መፈጣጠር፣ ይህንን ያክል ደግሞ መወጣጠር ተገቢ ነው እንዴ? ግን አሁን ደግሞ አብርሽ መጥተዋል የሚለውን አብረን እንስማ።
ምን ልትሆኑ ለጸብ ነው የመጣችሁት?
ማለት የተለየ case ነው አይደለም? ከእሷ ጋር የተለየ case ካለብህ በግልጽ አውሩ። ማለት ያልተፈታ ነገር ካላችሁ ሁለታችሁ በሁለታችሁ
አይደለም እንዲያወራኝ የጠራው ማንን? አብርሃም እና እሷ ምን ታደርጋለች? እሺ ለምን
ለምንድን ነው? እሺ
ምን ችግር አለው?
ምን አገባት? ምን አገባት? ምን አገባት? ምን አገባት?
አንተ ላይ ምን አጠፋች? ቆይ ምን አጠፋችብህ? ምን ስለቆመች አላወራችም አይደለ?
አልፈልግም። እሷ ማየት አልፈልግም።
አንተ ፈልጌ እንደመጣሁ ነው እንደምታስበው። ከአብርሃም ጋር ማውራት የምትፈልገውን አገር አውራ፣ ከዛ እንሂድ።
አታፍሪም እንዴ ደግሞ ስታወሪ?
ነው ማፍረው።
አንቺ ቦርሳ ነሽ እንዴ? ምን አገባሽ? Wallet ይመስል ስምሽን ስላወቅሽ ጥሩ።
ማለት ልክ ነህ።
በቃ።
ጉድ ነው ዘንድሮ፣ የማይታይ ጉድ የለም። አሁን ይኸው አብርሽ መጣ። ከዛ ጸጌን ለአብርሽ ቦርሳ ነሽ እንዴ? ምንድን ነው ከአብርሽ ልጥፍ ልጥፍ የሚያደርጋት እያለ ነው ማለት ነው። ሰምታችኋል ብዬ አስባለሁኝ። አብርሽም ደግሞ ምን ነው እየቀናህ ነው ወይ? ከኔ ልጥፍ ብትል ምን ችግር አለው? አሁን የመጣናባት ባይሆን የመጣናባት እናውራ። ልጁ ደግሞ ማርክ መጀመሪያም እያልኩህ ነበር፣ ራስ ወዳድ ነው፣ በጣም ራስ ወዳድ ነው። በንግግር የማያምን ሰው ነው። ዝም ብለህ ነው እኔን ጠራኸኝ እያለ አብርሽም ያው ተቆጥተዋል። እሱም ደግሞ ጸጌን ምነው ለአብርሽ ቦርሳ ነሽ እንዴ? ምንድነው ልጥፍ ልጥፍ የሚያደርጋሽ? እንዲሁም ደግሞ ክብርሽ ያጣሽ ክብር የሌለሽ እቺ ሴት ቢሰኛ እያላት ይገኛል ማለት ነው። አሁን ወደ ጸጌ አይደለም ንግግሩ ሁላ ማለት ነው። ንግግሩ የተሰባሰቡበት ንግግር ወደ ሩታና ወደ አብርሽ ነበር። እሱ ደግሞ ወደ ጸጌ አመራው ማለት ነው። ጸጌን ከአብርሽ ሲያያት በቃ አብርሽ በሁሉም ሴት ቦታ ተወዳጅ ነው እንዴ ብሎ ቀኛ መሰለኝ ያስታውቅበታል። ሲጀመርም ዞሮ ዞሮ በዚህ ያክል ሰው ራስ ወዳድ መሆን ጥሩ አይደለም። የምር በጣም ራስ ወዳድ ሰው ነው ማለት ነው ይሄ ዳኒ የሚባለው። ይቺም ደግሞ ጸጌም ደግሞ እሱን ለማቃጠል አብርሽን ደበስ ደበስ እያደረገች አንዳንዴ ወላሂ አስተግፊሩላህ። አንዳንዴ እናንተ አንዳንዴ የሆነ እንደዚህ ብሎ ነው የሚያስቀኝ። በቃ እንሂድ አይሆንም ነገሩ እያለ አብርሽ ሊሄድ እየፈለገ ነው። ማርክም ደግሞ ተጨንቀዋል። ይሄ ነገር እንዴት ነው እያለ ነው። ያቺም ደግሞ ይቺ ማናት ጻጌ ጭራሽስ አብርሽን እንዲሁ ጸጉሩ ሳይቀር እቺም ጸጌ እኮ በቃ ዳኒን ለማቃጠል ነው ማለት ነው ስራዋ።
ብቻህን አትመጣም። ሁሉም ቦታ ይዛ መሄድ አለብህ።
ልጅቷ አሁንም ትፈልጋለች። በአጠቃላይ ልንገርህ አይደል?
እሷ አይደለችም።
ትፈልጋለች። No ከፈለገች አንተ ደግሞ አንተ ፍላጎት ካለ ለልጅቷ አሁንም ይኸውናች ገባህ አይደለ? ግን እንደ ወንድ ሁን፣ ስፖርት ስራ ምናምን ይሆናል። የወንድን ስራ አድርግ።
እሺ አንተ መች ነው እንደ ወንድ የሆንከው? እኔም እንግዲህ እኔም ከሴቶች ጋር ሁሌ
ልጅ አይገባውም ድንጋይ
ሰምታችኋል። አሁንም አንድ ብሎ ጠብ እየነቃ ነው ወይም ደግሞ ጠብ እየተነሳ ነው። አብርሽም ደግሞ አንታ ደግሞ በዙሪያ ያሉትም በሙሉ ሴት ናቸው። አንታም ደግሞ እንደ ሴት ሴት ነው የሚያጫውታ። ከአንታ ማውራትም ደግሞ ድንጋይ ላይ ውሃ ማፍሰስ ነው። ስለዚህ ከሱ ቆሜ ለማውራት አልፈልግም። እባክህን ማርክ አንታና ስላልከኝ ነው እየመጣው የነበረው። አሁንም ደግሞ ሳልሳሳት ከዚህ ቦታ መውጣት አለብኝ እያለ ነው ነገሩ። በዚህ ይብቃን ለዛሬ። እንዲሁም ደግሞ በሌላ በአዲስ ነገር ሲመጡ እንመጣለን። ያው እኛ መሰው ቤት ቁጭ ብለን እነሱን ማየት ነው ስራችን። እንዲሁም ሩታ ለዳኒ እየደወለች ነበር። እሷም ስለ ዳኒ እያሰበች መሰል እንዴት ነህ ሰላም ነህ ወይ ምንድን ነው አትመጣም ወይ እያለች ነበር። እመጣለሁ አብሽሪ ለኔ አታስቢ እያላት ነው። ለማንኛውም እስኪ እስከ መጨረሻው የት ደርሶ እንደሚቆሙ አብረን የምናይ ይሆናል። ለዛሬ ደግሞ ይበቃናል። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ። Bye bye።